To the regime's state media on Monday, Kim oversaw the test of the new exploding drones.
አሜሪካና ደቡብ ኮሪያ ዓመታዊ ወታደራዊ ልምምድ መጀመራቸውን ተከትሎ ሰሜን ኮሪያ አዳዲስ የአጥፍቶ ጠፊ ሰው አልባ አውሮፕላን ወይም የድሮን ሙከራዎችን አድርጋለች። የአገሪቱ ብሔራዊ ቴሌቪዥን ጣቢያ KCNA ነጭ ቀለም ያላት ድሮን የተቀመጠላትን ኢላማ ስትመታ የሚያሳይ ምስል አጋርቷል። በዚህም የሰሜን ኮሪያው መሪ ኪም ጆንግ ኡን ፊታቸው በደስታ ሲያበራ ታይቷል። ዛሬ በሰሜን ኮሪያ ሚዲያ የታተሙ ፎቶዎች ፒዮንግያንግ በራሷ የሰራቻት ነጭ ሰው አልባ አውሮፕላን የደቡብ ኮሪያውን K2 የተሰኘ ዋና የጦር ታንክን የሚመስል ኢላማን ስታጋይ ታይቷል። ድሮኗ ኢላማዋን ከመታች በኋላ ስለምትፈነዳ አጥፍቶ ጠፊ የሚል ስያሜ ተሰጥቷታል። ከዋሽንግተንና ሲኦል ጋር ውጥረቷ እየጨመረ የመጣው ፒዮንግያንግ የጦር ኃይሏን በማዘመንና የጦር መሳሪያ አቅሟን በማሳደግ ላይ ተጠምዳለች። የሰሜን ኮሪያው መሪ ኪም የሰሜን ኮሪያ የመከላከያ ሳይንስ አካዳሚ ድሮን ኢንስቲትዩትን በጎበኙበት ወቅት በወታደራዊ ቴክኖሎጂዎችና በዘመናዊ ውጊያዎች ውስጥ ያሉ ዓለም አቀፋዊ አዝማሚያዎች ድሮኖች በጦርነት ውስጥ ያላቸውን ወሳኝ አቅም ያሳያሉ ማለታቸውን የሀገሪቱ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ከባላንጣ ሀገራት የሚቃጣውን ፈተና ለመቋቋምና ለመቆጣጠርም ወታደራዊ ኃይልም በተቻለ ፍጥነት ማጠናከር ይገባል ሲሉ ተደምጠዋል ኪም። ለዚህም አጥፍቶ ጠፊ ሰው አልባ አውሮፕላኖች፣ የእግረኛ ጦር ኃይል ልዩ የዘመቻ ክንፍ፣ ስለላና ሁለገብ ጥቃት ሰው አልባ አውሮፕላኖች፣ ባህር ጠላቂ የአጥፍቶ ጠፊ አውሮፕላኖችን ጨምሮ ሌሎች ዘመናዊ ወታደራዊ ስልቶችን ማዘመን እንደሚገባ አስረግጠዋል። ደቡብ ኮሪያ በበኩሏ የፒዮንግያንግን ድሮኖች ከርቀት የሚለይና መትቶ የሚጥል ስርዓት እንዳላት አስታውቃለች። ሰሜን ኮሪያ ባለፈው ቅዳሜ በየብስና በባህር ላይ ኢላማውን በሚገባ ይመታል የተባለ ከአራት አይነት በላይ ድሮኖችን ሙከራ አድርጋለች። ሰሜን ኮሪያ በራሷ አቅም የሰራቻቸውን ድሮኖች የሞከረችው አሜሪካና ደቡብ ኮሪያ ኡልቺ Freedom Shield የሚል ስያሜ በተሰጠውና ከ19 ሺ በላይ የደቡብ ኮሪያ ወታደሮች በተሳተፉበት መጠነ ሰፊ የጋራ ወታደራዊ ልምምዶችን በባህረ ሰላጤው መጀመራቸውን ተከትሎ መሆኑ ውጥረቱ እንዳያባብሰው ተሰግቷል። ሰሜን ኮሪያ የሲኦልና ዋሽንግተንን ወታደራዊ ልምምድ የጦር አዋጅ ጉሰማ ስትል ተቃውማው እንደነበር ይታወሳል። ከቀናት በኋላ ፒዮንግያንግ እስከ ሐሙስ ድረስ ይቀጥላል የተባለ የአጥፍቶ ጠፊ ድሮን ትርኢት ማስጀመሯ ደግሞ የመልሶ ምት አይነት ነው እየተባለ ነው። ፒዮንግያንግ የሞከረቻቸው ድሮኖች ከሩሲያ ዛላ ላንሴት 3 የተሰኘው ድሮን ጋር እንደሚመሳሰልና ሞስኮ ለወዳጆቿ የድሮን ቴክኖሎጂን እያሸጋገረች ያለችው ነው ሲሉ አንዳንድ ተንታኞች በመግለጽ ላይ ይገኛሉ። ኪም በሩሲያ ጉብኝት ሲያደርጉ የድሮን ስጦታ ተበርክቶላቸው እንደነበር በማስታወስ ምናልባትም በስጦታው ላይ ማሻሻያ አድርጋበት ሞክራው ሊሆን እንደሚችልም ግምታቸውን አስፍረዋል ተንታኞች። ሰው አልባ አውሮፕላኖቹ ከዓለም ወታደራዊ ሳይንስ አዝማሚያና በጦር ሜዳ ላይ ካለው የውጊያ ልምድ አንጻር ለጦር በመዘጋጀት ረገድ ትልቅ ሚና ይጫወታሉ ሲሉ ኪም ተናግረዋል። የሰሜን ኮሪያው መሪ ኪም በጃንዋሪ 2021 በተካሄደው የፓርቲ ጉባኤ ላይ የ5 ዓመት እቅዳቸውን ካብራሩ ወዲህ ሰሜን ኮሪያ የጦር መሳሪያ ፕሮግራሟን አስፋፍታለች። በሐምሌ 2023 በተደረገው ወታደራዊ ትርኢት ለመጀመሪያ ጊዜ ይፋ የተደረጉ ሰው አልባ መሳሪያና የስለላ ሰው አልባ አውሮፕላኖች ይገኙበታል። ፒዮንግያንግ በታህሳስ 2022 ብዙ ሰው አልባ አውሮፕላኖችን ወደ ደቡብ ኮሪያ አየር ክልል መላኳ ይታወሳል። የሀገሪቱ ጦር ቃል አቀባይ ሊቻንግ በሰጡት ጋዜጣዊ መግለጫ የእኛ ወታደር ለሰሜን ኮሪያ UAV ዎች የመለየትና የመጥለፍ ስርዓትን በሚገባ የታጠቀ ነው ብለዋል።
Let me emphasize once again that if North Korea provokes, we will punish in a firm and overwhelming manner.
የደቡብ ኮሪያ የጋራ የጦር አዛዦች የሰሜኑን የቅርብ ጊዜ የጦር መሳሪያ ሂደት እየተከታተሉ እንደሚገኙና ሰው አልባ የአየር ተሽከርካሪዎቿን ለመከላከል መዘጋጀታቸውም እየተገለጸ ነው።
값비싸고 무겁고 바로 그 위대한
중요한 초강력 절대 경기입니다.